ክቡራን አድማጮች፣ የሰዓቱን ሁለት ሰበር መረጃ ይዤ ቀርቤያለሁ። በየሰዓቱና በየዕለቱ ሰበር መረጃ እንዲደርሰው የዩቲዩብ ቻናሌን subscribe እንዲሁም የደወል ምልክቷን መጫኑን አትዘንጉ። ወደ መረጃ አለፍኩ። የየመን ጠቅላይ ሚኒስትርና ከፍተኛ ባለስልጣናት በእስራኤል ጥቃት እንደተገደሉ ተገለጸ። አድማጮች፣ በሌላ በኩል የትራምፕ አስተዳደር ለካማላ ሃሪስ ያደረገ የነበረ ጥበቃ እንዳቆመ ነው የተገለጸው። አድማጮች፣ በዝርዝር የምንሰማው መረጃ ይኖራል። እስከ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ የሁቲ አማጽያን ጠቅላይ ሚኒስትር አድርገው የሾሟቸው አህመድ ጋሊብ ናስር አልራዊ ሐሙስ ዕለት እስራኤል በፈጸመችው የአየር ጥቃት መገደላቸው ተገለጸ። በኢራን የሚደገፈው ቡድን ሐሙስ ዕለት የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰነአ ላይ ጥቃት በመፈጸም ወቅት ሌሎች በርካታ ከፍተኛ ባለስልጣናት መገደላቸውን አስታውቋል። የእስራኤል የጦር አውሮፕላኖች በሰንዓ አካባቢ ተሰብስበው በነበሩ ሰዎች ላይ ጥቃት በሰነዘሩበት ወቅት ራሃዊና ሌሎች የሁቲ ከፍተኛ ባለስልጣናት መወገዳቸው ተገለጸ። ሁቲዎች ከፈረንጆች 2014 ጀምሮ ዓለም አቀፍ እውቅና ያለውን መንግስት ከሰንዓ ካባረሩና አስከፊ የእርስ በርስ ጦርነት ከተቀሰቀሰ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረው ይገኛሉ። ሁቲዎች ራሃዊ መገደላቸውን ባስታወቁበት መግለጫ ላይ ሌሎች የተገደሉ ባለስልጣናት ማንነት ሳይገልጹ በደፈናው በርካታ ሚኒስትሮችም አብረው መገደላቸውን አስታውቋል። የእስራኤል የመከላከያ ሰራዊት ቅዳሜ ዕለት ረፋድ ላይ በሰጠው መግለጫ ስብስቡን በሚመለከት መረጃ በደረሰው በጥቂት ሰዓታት ውስጥ ጥቃቱን መፈጸሙንም ተናግሯል። ጥቃቱን ያደረሰውን ሙሉ ውድመት እየገመገመ መሆኑንም አክሎ ተናግሯል። ሁቲዎች እስራኤል በጋዛ ወታደራዊ ዘመቻዎችን በመጀመር ሐማስ ላይ ጥቃት ከከፈተችበት ጊዜ አንስቶ ለፍልስጤማውያን አጋርነታቸውንም በመግለጽ በቀይ ባህር እና በኤደን ባህር ሰላጤ በሚንቀሳቀሱ የንግድ መርከቦች ላይ ሚሳኤሎች በማስወንጨፍ ጉዳት አድርሷል። እስራኤል በበኩሏ በሁቲ ቁጥጥር ስር ባሉ የየመን ክፍሎች ላይ የአየር ድብደባን በመፈጸም የአማጽያኑ ቡድን ጥቃቶችን ለመግታት ሞክራለች። ባለፈው ሳምንት ሁቲዎች ወደ እስራኤል ክላስተር ቦምብ የያዘ ሚሳኤል ማስወንጨፋቸውን ተከትሎ ሰንዓ ውስጥ የሁቲ ኢላማዎችን መምታቷን ተናግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ መንግስታቸው Secret Service በተባለ ተቋም በኩል ለካማላ ሃሪስ ሲያደርግ የነበረ ጥበቃ አቆሙ። የቀድሞዋ ምክትል ፕሬዝደንት በአሜሪካ መንግስት የሚደረግላቸው ጥበቃ የሚያበቃው በሚቀጥለው ዓመት ነበረ። በሀገሪቱ ኃላፊነታቸው ከተሰናበቱ በኋላ ምክትል ፕሬዝዳንቶች ለ6 ወራት፣ ፕሬዝዳንቶች ደግሞ ዕድሜ ልካቸውን ጥበቃ እንደሚያደርግላቸው ተነግሯል። ይሁንና የቀድሞ ፕሬዝዳንት ጆ ባይደን ከዋይት ሀውስ ከመሰናበታቸው በፊት በካማላ ሃሪስ ጥያቄ የአሜሪካ ፌዴራል መንግስት የሚያደርግላቸውን ጥበቃ ለተጨማሪ 6 ወራት አራዝመው እንደነበረ ጉዳዩን የሚያውቁ ሰዎች ተናግሯል። ትራምፕ እርምጃውን የወሰዱት ሃሪስ 107 ቀናት በሚል ርዕስ ያሳተሙት የህይወት ታሪካቸውን ለማስተዋወቅ በተዘጋጁበት ወቅት ነው። ሃሪስ ባለፈው ዓመት ፕሬዝዳንትነት ለመሆን ባካሄዱት የምረጡኝ ዘመቻ ላይ የሚያተኩር መጽሐፋቸውን ለማስተዋወቅ ለንደንና ቶሮንቶን ጨምሮ ወደ 15 ከተሞች ይጓዛሉ ሲል የዘገበው ቢቢሲ ነው። አድማጮች፣ ብታደምጧቸው ያልኳቸው አጫጭር ሰበር መረጃዎች እስካሁን የሰማችኋቸው ናቸው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።